ብዙ የቤተ ክርስቲያን ዘማሪዎች ይመጣሉ። ስለዚህ ወግ፣ ባህል፣ ስርዓተ ቤተ ክርስቲያንን ጠብቆ የመዘመር ነገር ከተሰጥኦ ጋር እሱ ሁሉ ነገር በቤተ ክርስቲያን ውስጥ በልዩ ሚዛን ነው የሚታየው።
ግጥም እያነበበ የሚዘምር ዘማሪ በእውነት በጣም ነው የማዝነው ማለት ነው። ምን ማለት ነው? በሰውነታችን ያልተዋሃደ፣ እኛ ማንኖርበት፣ እኛ ያልገባንን ነገር እንዴት ነው ለሰው እያነበብን የምናቀርበው? ሰው እንዴት ይመሰጣል? እኔ እያነበብኩ ሞባይል እንደዚህ ይዤ ሰርግ ላይ የለ ምን የለ በቃ እንደዚህ እያደረኩ እንዴት ነው ሰው እኔ ይሄን የምዘምረውን መዝሙሩ ሊቀበል? ከዚህ ጀምሮ ዝግጅት ያስፈልጋል።
በቤተ ክርስቲያን አካባቢ በገና በስፋት በታዳጊዎቹም በወጣቶቹም ትውልዶች ተይዞ መሳሪያውን እናያለን። በአንድ ወቅት ግን በጣም አስጊ ደረጃ ላይ እየደረሰ እንደነበር እናውቃለን።
መዝሙራችን ለመበረዝ በጣም በጣም ትልቅ የሰይጣን ውጊያ ነው የገጠመን። ለምን ብዙ ሕዝብ በመዝሙር ይጽናናል፣ በመዝሙር ይማራል። ይህን የቀና ሰይጣን በጣም ብዙ ነገሮች አስርጎ ለማስገባት ጥረት አድርጓል። እኛ በእኛ ዘመን በጣም ብዙ ነገር ነው ያየነውና በጣም ይህንን ከሚዋጉ ወንድሞች እህቶች ጋር የምንችለውን ጥረት አድርገናል።
እንደዚህ ለዝማሬ መብቃት ምን ማለት እንደሆነ ባንተ አንደበት።
ከቤተክርስቲያን ውስጥ ከመቆየት አንጻር ምንም ያን ያህል እዚች ግባ የምትባል ስራ ሰርቻለሁ የምል ሰው አይደለም። እውነት ለመናገር በጣም ጥቂት ነው የተሰራው፣ የሚጠበቅብን በጣም ብዙ ስለነበረ ማለት ነው።
ምን አይነት ስሜት አለህ? በገናንስ ግለጠው ብትባል እንዴት ትገልጠዋለህ?
ምንም አይነት የከበሮም የላቸው እንደዚህ ጭብጨባ ምናምን የሌላቸው መዝሙራት ናቸው። የኔ መዝሙሮች ተረጋግቶ የሚሰሙ ናቸው። በማንኛውም ጊዜ በማንኛውም በጾም ይሁን በ normal ኡ ጊዜ የሚሰሙ መዝሙሮች ናቸው። እንግዲህ በአቅሜ ያተረፍኳት እሷ ነች እና ለእኔ almost ህይወት ማለት ነው።